የስኳር በሽታ በሰውነት ውስጥ ያለው የግሉኮስ መጠን ከመደበኛው በላይ ከፍ ያለ መሆኑን ያመለክታል። ይህ በቆሽት የሚመነጨው ኢንሱሊን በቂ ያለመሆኑ ወይም በሰውነት ኢንሱሊን መቋቋም ባለመቻሉ ይከሰታል። አንድ ሰው ስኳር በሽታ አለው ስንል በደም ውስጥ ያለው የስኳር መጠን ወይም serum glucose level መሆን ከሚገባው በላይ ከፍ ብሏል ማለት ነው። የስኳር በሽታ መከሰት የሚመሰረተው በዘር ወይም በአካባቢያዊ ሁኔታዎች ላይ ነው። ይሁን እንጂ ጤናማ የአመጋገብ ስርዓትን በመከተልና አካላዊ እንቅስቃሴዎችን በማድረግ የስኳር መጠንን ወይም ስኳር ውስጥ ያለ የስኳር መጠንን ለመቆጣጠር ያስችላል። ስኳር በጥራጥሬዎችና በአትክልቶችን በመተካት በፋብሪካ የተቀነባበሩ የምግብ አይነቶችን እንደ ነጭ ዳቦ፣ ፓስታን ማስወገድ ጠቃሚ ነው። የስኳር በሽታ ምልክቶች ምንድን ናቸው? አንደኛ፣ ከፍተኛ የድካም ስሜት፣ ሁለተኛ፣ የማይቋረጥ የውሃ ጥም፣ ሶስተኛ፣ ከተለመደ ውጪ በተደጋጋሚ መሽናት፣ አራተኛ፣ የሰውነት ክብደት መቀነስ፣ አምስተኛ፣ በተደጋጋሚ የሚከሰት የሰውነት ቁስለትና ቶሎ ያለመዳን እና እነዚህንና ሌሎች በብዙዎች ላይ የሚታዩ ምልክቶች ናቸው። በዋናነት አራት አይነት የስኳር ህመሞች አሉ። አንደኛ አይነት 1፣ ሁለተኛ አይነት 2፣ ሶስተኛ በእርግዝና ወቅት የሚከሰት እና አራተኛ በሌሎች ተዛማጅ የሚመጡ የስኳር በሽታ ህመሞች ናቸው። በደም ውስጥ ያለው የስኳር መጠን ስንት ነው? ከ120 ሚሊግራም በዴሲሊትር ከዛ በታች መሆን አለበት። ምግብ ከተመገባችሁ ከ2 ሰዓት በኋላ ማለት ነው።
እንግዲህ
ስለ ስኳር በጣም ብዙ ነገር ይባላል። የኛ ፕሮግራም እዚህ ላይ ያበቃል። ስለ ስኳር በትንሹም ቢሆን ትንሽ መረጃ ያገኛችሁ ይመስለኛል። ለማንኛውም በተቻለ መጠን ስፖርታዊ እንቅስቃሴዎችን ማዘውተር እና በተቻለ መጠን ከፋብሪካ የሚቀነባበሩ ምግቦችን ትኩረት ባናደርግ ጥሩ ነው። እዚህ ጋር እናበቃለን። ቸር ወሬ ያሰማን። በያላችሁበት መልካም ጊዜ ተመኘን። ቻናሉን ከተመቻችሁ subscribe እና like አድርጉት። ይመቻችሁ።